የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትሩ እመክራለሁ። ውድ የሀገሬ ልጆች፣ ባለፈው በክፍል 7 ላይ ቤኑ በአጎቷ ልጅ ተደፍራ እጅግ ምርር ብላ ስታለቅስ ነበር የተቋረጠው። ክፍል 8 እንደሚከተለው ይዤላችሁ ቀርቤያለሁ። ጆሮአችሁን ለኔ ስጡኝ። በምስሉ ላይ የምትመለከቱትን ቪዲዮ enjoy አርጉበት። ወደ መጣጥፉ አለፍኩኝ። ያልታጠበ እምባ ክፍል 8፣ ደራሲ ኤርሚ ሀዊ፣ አቅራቢ አዱገነት ነኝ። ልብሴ እንዳለ ተቀዳዷል። ያቺ እሳት የነበረችው አላምናትም ያልኳት ፀሐይ ለካ ለእኔ ነበረች አልኩ። እሳቷ ፀሐይ ሕይወቴን ነጠቀችኝ። ህልሜ፣ ሕይወቴ በሙሉ ገደል እንደገባ ተሰማኝ። ከሁሉም የከበደኝ እንደ ወንድሜ የማየው የአጎቴ ልጅ ብቻ በጣም አዘንኩኝ። አነባው፣ ራሴንም ተጠየፍኩት። በዛች ቅጽበት ነው አጎቴ ይህ ነገረኛ እንደለመደው እየተንገዳገደ ገባ። ኡኡ ማለት ነው የቀረኝ እያለ ወጣ ወደ ውጪ። የአጎቴ ሚስትም እቴቴ ተረጋጋ፣ ደም ግፊትህ እንዳይነሳብህ እያለች ተከትላ ወጣች። ድምፃቸውን እንደሰማው በትራሴ አፌን አፍኜ ስቅስቅ ብዬ አለቀስኩ። ልጁም ወዲያው ወጣ። አጎቴ እንደማይሰማኝ እንዳይጠየፈኝ ፈራው። ግን እኔ ምን አጠፋው? መጠየፍ ያለበት ልጁን ነው ብዬ ለመጮህ አስብና ደግሞ በእንግድነት መጥቼ ቤተሰባቸውን መረበሽ ነው ብዬ በትራሴ አፍኜ አለቅሳለሁ። አልጋዬ እንዳለ በደም ተጨማልቋል። አጎቴ የሰከረው ሰውዬ እየረገመ እየሰደበ እያስገባው ነው። አንተ እንደው መቼ ነው የምትለወጠው? እንደው በወሰደህ ምን አይነት ነህ? ጭራሽ ዛሬ ደግሞ ከሌሊቱ 8 ሰዓት አፈር ብላ ይላል። በጣም እንደተማረረ ከንግግሩ ያስታውቃል። የሰከረው ዘመዳችንም አንቺ አንቺ ልጅ wow ወዳጄ ነው፣ ሸጋ ልጅ ፍቅሬ ነው የምም ነው እያለ ይዘፍናል እየተኮለታተፈ። በዚያች ቅጽበት ነው ሕይወት ብዙ ፈተና እንዳላትና ብዙ ነገር እንደምታስተምር የገባኝ። በጣም እያነባው ቢሆንም ጭንቅላቴ ተከፋፍሏል። በቃ ሊፈነዳ ነው። እንደዚያ እያለቀስኩ እያለ አጎቴ ተረብሻ ይሆናል ብሎ ቤኑ ቤኑ ልጄ እያለ በሩን ሲከፍተው በብርድ ልብሱ ተሸፍኜ የተኛው መስዬ ጸጥ አልኩ። ወይ ተመስገን ነው፣ አልሰማችም፣ ደክሟታል ማለት ነው፣ ተሸፋፍና ነው የተኛችው ብሎ በሩን ዘግቶ ወጣ። እንደወጣ እምባዬን ልቆጣጠረው አልቻልኩም። ይበልጡኑ ስቅስቅ ብዬ እያለቀስኩ አነባው። እስከ ጠዋት ሳለቅስ ነው ያደርኩት። አንሶላውም በደም ተጨመላልቋል። አሁን ምን ልል ነው ብዬ ደግሞ በጭንቀት ልፈነዳ ነው። ከጠዋቱ ወደ 2 ሰዓት ከ30 አካባቢ የአጎቴ ሚስት እቴቴ በሩን በርግዳ ስትገባ እያለቀስኩ አገኘችኝ። ምንድን ነው የኔ ልጅ ቤኑ ምንድን ነው ብላ አቀፈችኝ። እያለቀስኩ እቴቴ እቴቴ እያልኩ እያለ አንሶላውን አየችው። ውይ የኔ ልጅ ለዚህ ነው የምታለቅሸው? አይዞሽ ያጋጥማል እኮ፣ ይሄ እኮ ተፈጥሮ ነው። በወር የሚመጣ የጤነኛ ሴት ምልክት ነው። አይዞሽ ለአንሶላ አታስቢ፣ እኔ እናትሽ አጥበዋለሁ ብላ ልታባብለኝ ሞከረች። እቴቴ የተረዳችበት መንገድ ስህተት ስለሆነ ተመስገን አልኩ። ምክንያቱም የአጎቴ ልጅ ሲደፍረኝ ሴትነቴን ሲወስደው በዚያች ሰዓት ራሱን አልነበረም፣ በስሜት የናወዘ እንስሳ ነበር እና ይህንን ነገር እንዳይደረስብኝ ብታወቅ እኔም የምትንቀኝ ነው የመሰለኝ።
ምንም ጥሩ ነገር ማሰብ አልቻልኩም። የእውነት ግን በጣም ተሰምቶኛል። እቴቱም ተነሽ ተጣጠቢ የኔ ቤኑ አታልቅሽ እሺ እያለች አባበለችኝ። ስታባብለኝ ደግሞ እናቴ መጣችብኝ። እሺ እቴቱ በጣም ይቅርታ አልኳት። እምባዬ አሁንም አልቆመም። ኧረ የኔ ልጅ ተይው፣ አንቺ እዚህ ቆየኝ፣ መታጠቢያ ቤቱን ላስተካክልልሽ፣ ግን እስከዛ ተረጋጊ ብላ ልትወጣ ስትል ልብሴ ማለትም እሷ ያዋሰችኝ የአዳር ቢጃማ መቀዳደዱን አየችው። ምንድን ነው ልብስሽ? አይ እንዲቆምልኝ ብዬ ቀድጄው ነው አልኳት። ግን አመነችኝ። እሺ ቆይ ጠብቂኝ፣ ሽርጥ ቢጃማ ላምጣልሽና ገላሽን ትታጠቢያለሽ፣ ከዛ ቁርስ እሰራልሻለሁ ብላ ወጣች። ከዚያም ደቂቃ ሳትቆይ ሽርጥ ይዛ መጣችልኝ። እሺ አመሰግናለሁ ቴቱ አልኳት ላለማስቀስ እየጣርኩኝ። ልብስሽን ቀይሪና ነይ መታጠቢያ ቤቱን አዘጋጅቼልሻለሁ ታጠቢ። ከታጠብሽ በኋላ ይሄንን ልበሺ ይሄንንም እንኪ ብላ ሞዴስ ሰጠችኝ። የአጎቴ ሚስት እናቴን መሰለችኝ። በጣም አመሰገንኳት። እሺ ብዬ ተቀበልኩ። ግን አጠገቤ ቆማለች። እንዴት ልነሳ? በጣም አመመኝ። እቴቴ እኔ ሰው እያየኝ ልብስ ስላት፣ እሺ ቤኑዬ፣ ግን እኮ እኔ እንደ እናትሽ ነኝ አትፍሪኝ፣ ለማንኛውም ልውጣ ብላ በሩን ገርበብ አድርጋ ወጣች። ግን ደሙ የወር አበባ አልነበረም። ራሴን ተጠየፍኩት። እምባዬ አሁንም ይፈሳል። ጠንካራ መሆን እንዳለብኝ ለራሴ ቃል ገብቼ ልብሴን ማውለቅና መቀየር ጀመርኩ። ግን በጣም አመመኝ፣ መራመድም አቃተኝ። እንደምንም ራሴን አጠንክሬ ልብሴንም ቀይሬ መታጠቢያ ቤት ገባው። እያነከስኩ ታጠብኩ። በጣም ፈተኩት ገላዬን። ግን የእሱ ጠረን ያለቀቀልኝ እስከሚመስለኝ እንደረከስኩ ተሰማኝ። እንደምንም ለእቴቱ ብዬ ጨርሼ እየተንገዳገድኩ የግዴን ወደ መኝታ ቤቱ ስሄድ እቴቱ ሁሉንም አጽድታው አልጋውን አንጥፋው ጸድቷል። ወይ ቤኑ ጨራሽ? ነይ ቁጭ በይ ቁርስሽን ብይ እና አጥኚ፣ ቆይ ቁርስ ላምጣልሽ ብላኝ ወጣች። እውነት ግን የአጎቴ ልጅ የእቴቱ ልጅ ነው ብዬ ድጋሚ አለቀስኩ። በቃ እግሬ አካባቢ በጣም አመመኝ። ተጨነኩ። በቃ ጠንካራ ሆናለሁ ያልኩት ተዝለፈለፍኩ። እቴቱ ቁርስ አመጣችልኝ፣ ግን ምንም አልቀመስኩትም። እቴቱ ልታጎርሰኝ ሞከረች፣ ግን ይቅርብኝ ብዬ የውስጤን ህመም እንዳይወጣ ከራሴ ጋር ትግል ያዝኩኝ። እሺ በቃ ቤኑ ቤኑ ልጄ እረፍት አድርጊ ብላኝ ወጣች። ህመም የበዛባቸውና አልቅሼ ያልወጣልኝን 3 ቀናቶች አለፉ። የመጀመሪያው ፈተናዬም አመለጠኝ። አጎቴም ቤኑዬ ዛሬ ሰኞ አይደል እንዴ አለኝ። አዎ አልኩት። እና ፈተና አለኝ ብለሻል ነበር ብሎ ጠየቀኝ። አዎ ግን ተቀየረ፣ ማለቴም next week ተደረገ አልኩት። እሱ ደግሞ መጠየቅ ይወዳል። ግን እንዴት አወቅሽ አለኝ። ጓደኞቼ ደውለው ነበር አልኩት። እኔ ጠዋት ሳልቀሰቅስሽ ወጣሁ አለኝ። ዝም አልኩት እና ያን ቀን ማለቴም ሰኞም በስቃይ አለፈ። ግን በነጋታው ጠዋት ስልክ ተደወለልኝ። ሰሞኑን የሚደውሉት ስልክ ብዛታቸው ግን ምንም አላነሳም ነበር እና አሁን የደወለው ናቲ ነበር። እንደምንም አነሳሁት። Hello የኔ ፍቅር አለኝ። አቤት ናቲ አልኩት እንዳያውቅብኝ እየተጠነቀቅኩ። ምን የኔ ፍቅር ምን ሆነሻልማ? ፈተና ከበደሽ እንዴ? 3 ቀን ሙሉ ስልክ ማታነሺው እ? ስንት ጊዜ text እንዳደረግኩልሽ ታውቂያለሽ? ሰው ለነገሩ አንቺ ምን ታደርጊ፣ ሰው ማስጨነቁንማ እንኳ ተክነሽበታል አለኝ። ምን ልበል? እሱን ሳወራው እንኳ እምባዬ መውረዱን አላቋረጠም። የእሱ ንግግር ስቃዩን አባሰው። ቤኑዬ አለኝ። አቤት፣ ይቅርታ ጥናት busy አድርጎኝ ነው አልኩት። ከአንደበት የሚወጡ ቃላቶች ሲንቀጠቀጡ ለራሴ ይታወቀኛል። ማሬ አትጨናነቂብኝ፣ ግን ከፈተና በፊት ልትመጪ አልነበር እንዴ? ታዲያ ለምን ቀረሽ አለኝ። ማን ነገረህ አልኩት። ጺነች የነገረችኝ።
በሰላም ነዋ የቀረሽው አለኝ። አዎ፣ የሚገርምህ ደግሞ የዛን ቀን ልመጣ ባሰብኩበት ትንሽ ራስ ምታት አመመኝ፣ ለዛ ነው አልኩት። እኔ እንኳን ግምቴ ልክ ነበር፣ ይኸው ድምፅሽ ያስታውቃል። እና አሁንም አልተሻለሽም እንዴ አለኝ። አይ አይ ዛሬማ ተሽሎኛል። እሺ ይሁንልሽ እና የዛሬው ፈተና እንዴት ነበር አለኝ። አሪፍ ነው፣ መልካም ነው ብዬው ስልኩን ዘጋሁበት። ዛሬ ግን የግድ ትምህርት ቤት መሄድ ነበረብኝና ሄድኩ። እንደ ሄድኩ ግቢው ላይ ዝም ብዬ ቆምኩ። እንዴት ወደ ዶርም ልጠጋ? ሁሉም እኔን የሚያዩና መደፈሬን ያወቁብኝ እየመሰለኝ ተሳቀቅኩ። የእውነት አፈርኩ። ጥንካሬን ኬት አባቴ ላምጣው? ሲያዞርብኝ ይታወቀኛል። በዚህ ሁኔታ ላይ ያለሁ ነበር ሁለት የማላውቃቸው ሴት ተማሪዎች ምን ነው እናት፣ ምን ሆነሽ ነው? አሞሽ ነው እንዴ? እያሉ ወደ እኔ በመጠጋት በእጃቸው የደገፉኝ። አልታወቀኝም እንጂ ለደቂቃ ጭንቅላቴን በእጄ ይዤው ቆሜ ነበር። በድጋሚ እናት ምን ሆነሽ ነው አሉኝ። ትንሽ አዙሮኝ ነው አልኳቸው። ነይ ብለው ደግፈው እዛው አጠገብ ወደ ሳር ቦታው ወሰዱኝና አስቀመጡኝ። አንደኛዋ ከዚህ በፊትም ራስ ምታት አለብሽ እንዴ አለችኝ። ከዚህ በፊት ራስ ምታት ምን እንደሆነ አላውቅም ብላት፣ ታዲያ አሁን እንዴት እንዳትለኝ ስለፈራው አዎ አዎ ሁሌ ነው የሚያመኝ አልኳት። ውይ የኔ እናት የኔ ቢጤ ነሻ፣ በቃ እኔ እምውጠውን መድኃኒት dorm አለ ላምጣልሽ ብላ ወደ ራሷ dorm ነው መለሰችኝ። ብቻ እኔ እንጃ በፍጥነት ሄደች። ወዲያው ደግሞ ተመልሳ ግን እስከዛ ብላ ውሃ ይዛለኝ መጣች እና አብራኝ ለነበረችው ልጅ ለጓደኛዋ እንኪ ሄዊ ጭንቅላቷ ላይ አፍስሽላት እኔ ኪኒኑን ላምጣላት ብላ በድጋሜ ሩጣ ሄደች። ግን እውነት ለመናገር እንክብካቤያቸው እየገረመኝ ነው። ገና ለገና ልትወድቅ ነው ብለው ለማያውቁኝ ልጅ እንዲህ መሆናቸው። ለነገሩ እዚህ አብዛኛው ተማሪ እርስ በእርሱ ይተባበራል። ምክንያቱም ሁሉም ከቤተሰቡ ርቆ ስለሚመጣ አንዱ ቢጎዳ ቀድሞ የሚደርስለት ቤተሰቡ ሳይሆን ጎኑ ያለው ሰው ነው። ለዛም ይመስለኛል ሳይወድ በግድ መተሳሰብን የሚያዳብረው። አብራኝ ያለችዋ ደግሞ በእጇ እያፈሰሰች ወደ ጭንቅላቴ ላይ እያደረገች፣ ግን በዚህ ሰሞን እዚህ ግቢ ላይ ብዙ አዲስ አይን ማለቴ fresh ተማሪዎችን እያየው ነው። አሁን ደግሞ ስድስተኛው ወር ሊያልፍ ነው እና እንዴት መዝገቦቹ ማለቴም የምን ተማሪዎች ናችሁ አለችኝ። አይ እኛ ከ high school ተመርጠን መተን ነው አልኳት። የምርሽን ነው? Wow በጣም ነው የሚገርመው። ሃይላንዱን እየከደነች ግን እንዴት እንዲህ ልትመጡ ቻላችሁ አለችኝ መልሳ። ደግሞ ውይ የኔ ነገር አሞሽ አስለፈልፍሻለሁ፣ ግን ምን ሆኜ ነው ይቅርታ አለችኝ። በዚህ ቅጽበት ነው እነ መስኪ ወደ ግቢው እየገቡ አየኋቸው። ወደኛ እየተጠጉ ነው፣ ግን እነሱ አላዩኝም ነበር። ድምፄ እየተቆራረጠ መስኪ ብዬ ተጣራው፣ አልሰሙኝም። ለልጅቷ በእናትሽ መስኪ ብለሽ ተጣሪ አልኳት። እሷ ግን ሰማቻት። እናም ጥሪ ወደ ሰማችበት ቦታ ዞረች። እንዴ ቤኑ እያለች እየሮጠች መጣችና ቀዮም ከኋላዋ ነበረች። ተከትላት እየሮጠች በተከታታይ አብረው መጡ። ቤኑ ቤኑ፣ እንዴ ምን ሆነሽ ነው? ምን ተፈጥሮ ነው ማለት ጀመሩ። ይህን ጊዜ ነው አዲሷ የያዘችን ልጅ አይ ተረጋጉ፣ አሁን ደህና ነች፣ ትንሽ አዙሯት ነው አለችኝ። ቀዮም ምን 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 ሆነች? ምን ነካሽ ቤኑ ጓደኛዬ አለችና ለሁለት ጥያቄያቸውን ማከታተል ተያያዙ። ለምንድን ነው ፈተና የቀረሽው? ያምሻል እንዴ አንቺ ስትል የለፋሽበት እንቅልፍሽን አጥተሽ ስታነቢ እንዳልነበረ ምንድን ነው የተሻለ ነገር ብታገኝ ነው እንዲህ ቸል ያስባለሽ? በዛ ላይ ያ ሁሉ ሲደወል ስልክ ማታነሺው እያለች ብዙ ብዙ ገና ከቀዮ ጋር እየተቀባበሉ ያወራሉ፣ ይቆጡኛል። ግን እኔ ይህም ብቻ ነው የሰማኋቸው። በመሃል አዲሷ ልጅ ገብታ ይቅርታ ጓደኞቿ ናችሁ አለች። አዎ ነን አሉ በአንድ ድምፅ። እኔ ውስጤ ተረብሿል። እነ መስኪ ርካሽነቴን ያዩብኝ መሰለኝ። ግንባሬ ላይ በአጎቴ ልጅ ተደፍራለች የሚል የተጻፈ ይመስል በራሴ እሳቀቃለሁ። በጣም አፈርኩ።
ግን ለምን? ይበልጡን ንግግራቸው፣ ቁጣቸው፣ ኩርፊያቸው፣ ንዴታቸውን ፈልጌ ወድጄ ከ exam የቀረው ይመስል ውስጤን ይወቅሰኛል። ፊቴን አዙሬ እምባዬን መቆጣጠር ጀመርኩኝ። አዲሷ ልጅ በእናታችሁ በቃ ተዋት፣ እንዲህ ተረብሻ አታሳዝናችሁም እንዴ? ስትረጋጋ ታወሯታላችሁ አለች። ግን አሁን እናንተን ስላገኘው እኔ መሄድ አለብኝ። ከአንዷ ጓደኛዬ ጋር ሆነን ነው አዙሯት ልትወድቅ ስትል እዚህ ጋር ያገኘናት የነበረው እና እሷ ደግሞ መድኃኒት ልታመጣ ሄዳለች ስትል በመሃል ቀዮ ምንድን ነው የምን መድኃኒት ነው አለች። አዲሷ ልጅም anti-pain ማለት የሚያዞር በሽታ ላለበት ሰው ማስታገሻ ነው፣ ግን ለማንኛውም ህመም ማስታገሻ ይሆናል አለች። ይህን ጊዜ መስኪ ቤኑ የሚያዞር በሽታ አለብሽ እንዴ አለችኝ። እኔ መልስ የለኝም፣ ጸጥ ረጭ ብያለሁ። አዲሷ ልጅ አሁንም አታስጨንቋት፣ ትንሽ ታገሱ፣ በቃ አሁን እናንተ አላችሁላት እና እኔ መሄድ አለብኝ፣ ለማንኛውም ግን ህይወት እባላለሁ አለች እና ወደ እኔ ዞራ እግዚአብሔር ይማርሽ እህት ብላኝ ልትሄድ ስትል እጇን ይዤ አመሰግናለሁ ህይወት አልኳት። አረ ውዴ ምንም ማለት እኮ አይደለም ብላ ልትሄድ ስትል እነ መስኪን በድጋሚ እግዚአብሔር ይባርክሽ ብለው አመሰገኗት። አረ ምንም ጣጣ የለውም ኢትዮጵያዊ እኮ ነኝ የእናት አባት ልጅ አታካብዱ ብላን እግዚአብሔር ይማርሽ በድጋሚ ብላኝ ሄደች። መስኪ በፍጥነት ስሚ፣ አሁን ማንም የለም፣ ስለዚህ የሆንሽውን ተናገሪ፣ ከፈተና ለምን ቀረሽ? በዛ ላይ ስልክ አለማንሳትስ ምን የሚሉት ነገር ነው? ከዛ ከናቲ ተብዬው ጋር ናፍቆትሽን ስትወጪ ነዋ። ቆይ ቤት ከፈተና መቅረትሽን አውቋል? ሌላስ ይሁን፣ እኔ እንኳን የገረመኝ ለወንድ ብለሽ ከፈተና መቅረትሽ ነው። በዛ ላይ ዳኒን ከእሁድ በኋላ አላገኘነውም። ቢያንስ እሱ father ጋ ደውሎ ለምን ከፈተና እንደቀረሽ ሊጠይቅ ብለን፣ የሚገርምሽ እኮ አንቺ ጥለሽን ስትሄጂ እሱም ከዳን። እሱም ስንደውልለት አይመልስም። ጭራሽ ጓደኛሞችም ጭምር ጠገቡ። እሺ ቆይ ቤኑ፣ ታዲያ እኛ ምን እናስብ? ስንቱን ነገር እንዳሰብነው ፈጣሪ ብቻ ነው የሚያውቀው የእውነት አለችኝ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ጊዜያችሁን ሰጥታችሁ ስላዳመጣችሁኝ፣ like፣ share፣ subscribe ስለምታደርጉኝ፣ ስለምታበረታቱኝ ሰላማችሁ ብዝት ዝት ክብር ክብር በሉልኝ። እጅግ አመሰግናለሁ። አዱገነት ነበርኩኝ። የሚቀጥለውን ክፍል 9 በነገው ዕለት ይዤላችሁ እስከምቀርብ ድረስ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ዝት ትርፍርፍርፍ ይበልልኝ። Love you guys.